የባህልና ስፖርት ሚኒስትር ዴኤታ ረዳት ፕሮፌሰር ነብዩ ባዬ ኢትዮጵያን የሚያክል ትልቅ ታሪክና ባህል ያላት ሀገር በታሪኳ ልክ ማስተዋወቅ አስፈላጊ ነው ብለዋል። የኢትዮጵያ ኪነ ጥበብን የማንሰራራት ብስራት ብለን የጀመርነው የኪን ኢትዮጵያ ጉዞ ኢትዮጵያን ለተቀሩት ዓለም በማስተዋወቅ ሚናውን ይወጣልም ብለዋል።
ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በስፋቷ በወርዷ ልክ የባህል ሀብት ያላት፣ የቋንቋ ሀብት ያላት፣ የዜማ ሀብት ያላት፣ የክዋኔ ጥበብ፣ የዳንስ፣ የትወና፣ የተለያዩ አገላለጾች ሀብት ያላት ትልቅ ሀገር፣ ታሪክም ያላት ትልቅ ሀገር ራሷን በትልቅነቷ ልክ በአቅሟ ልክ የምትገልጽበት ሁኔታ ሁልጊዜም እንደ አቅሟ አይደለም ብለን የምንቆጭበትና ለስራ የምንነሳበት ስለነበረ ዛሬ ኪን ኢትዮጵያ የኢትዮጵያ ማንሰራራት ብስራት ብለን በመላው ዓለም የሀገራችንን ባህል፣ የሀገራችንን ጥበብ፣ የሀገራችንን እውቀት፣ የሀገራችንንም አንዳንድ ልዩ የሆኑ ነገሮች ይዘን ስንሄድ ታሪካዊ ጉዞ ነው እንለዋለን።
የኪን ኢትዮጵያ ጉዞ በዕደ ጥበብ ዘርፍ ኢኮኖሚውን ይደግፋልም ብለዋል የባህልና ስፖርት ሚኒስትር ዴኤታ ረዳት ፕሮፌሰር ነብዩ ባዬ።
ኢትዮጵያ ትልቁ ሌላው ሀብቷ በዕደ ጥበብ ውስጥ ያለ ነው። ብዙ እጃቸው ወርቅ የሆኑ ሕዝቦች ያሉባት ሀገር ናት። በጣም ብዙ አይነት ለዓለም ገበያ ሊቀርቡ የሚችሉ የኢትዮጵያን ኢኮኖሚ በተለይ በዚህ በዕደ ጥበብ ዘርፍ ሊያግዙ የሚችሉ ብዙ ወገኖች ያሉበት ነው። በዛ አንጻር የኢትዮጵያን አልባሳት፣ የኢትዮጵያን መጊያጊያጫዎች፣ ቁሳቁሶች የሚያሳዩ የፋሽን ትርኢቶችም አብረው ይጓዛሉ። በሌላም አንጻር የቡና መገኛ ነን እኛ ኢትዮጵያውያን። ኢትዮጵያ የቡና መነሻ ናት። በመሆኑም ቡናችንን ጣዕም የሚያስተዋውቅ ትርኢትም እንደዚሁ አብሮ የሚጓዝ ይሆናል።